Markan Entertainment.
ገንዘቡን አመጣክ?
አዎ አምጥቼዋለሁ፣ ግን የእናቴ መታከሚያ ነው። እሺ።
አባቴ 3 ወር ሰርቼ እኮ እልክልሃለሁ። የታል?
ራሽን እሺ እናቴ።
አባ ምን ሆነክ ነው ደግሞ? ሊጀምርህ ነው።
እሺ እንዴት አድርጌ ነው የምሸኝሽ? እኔ እኮ ትናፍቂኛለሽ።
ይቺ ዓለም ካዲ ነች፣ ካዲ እሺ፣ ካዲ እሷ እኔ ላይ
ተረጋጋ። ሰው ምን ይለናል?
ሰው የፈለገውን ይበል ይበል የፈለገውን። እንዴ ለሰው ሞታነት ሰው አለች። ማን ነበረች እንደዛ አለች?
ቀበሮ።
እቺ ዓለም ዶሮ ነች። ለአንዱ እንቁላል ለአንዱ ደግሞ ኩስ ትጥላለች።
ትጣል፣ በቃ ትጣል። እኛ ምን አገባን? እሺ ቀስ ትጣል እባክህ ዳኒ።
ኩሳ ማነሽ? ተወኝ፣ እባክህ ሰው ሰው አትበልኝ።
እህቴ ግን ከመጣሽ ጀምሮ ምንም ሰላም አይታይብሽም። ግን በሰላም ነው?
ምንም አታስቢ፣ ምንም አልሆንኩም።
እንዴት ምንም አልሆንኩም? ቆይ ከዚህ በላይ ምን መሆን ፈልገሽ ነው? ምንም እኮ ውስጥሽ ሰላም አይደለም።
በእርግጥ አዎ፣ ግን አለ አይደለ?
ግድ የለሽም ንገሪኝ። Still I'm waiting you. ወይ ወጣ ብለን እናውራ። በመጀመሪያ ግን consultant ቢሮ መሄድ አለብን።
ፍቅር ማለት በምትወደው ሰው ውስጥ ራስን መግደል ነው። ፍቅር ማለት ሞት ነው። የሚቻልህን ያህል ጥልቅ በሆነ ሞት ውስጥ ትገባለህ። የምትሞተው ደግሞ በምትወዳት ሴት ነፍስ ውስጥ ነው። በቃ ዕለት ዕለት ወደ ጥልቅ፣ ከዛ የነፍሷን ቦታ ትይዛለህ። ፍቅር ወደምታፈቅራት ሴት የነፍስ ቦታ የምታደርገው ጉዞ ነው። ጉዞ ምንም ማቆሚያ የለውም። አንዲትን ሴት ስታፈቅራት በቃ በአንተ ሕይወት ውስጥ ከአንተ በላይ ዋጋ አላት። ፍቅር ማለት ያለምንም ቅድመ ሁኔታ መማረክ ማለት ነው። ምክንያቱም አንዳች ቅድመ ሁኔታ የምታስቀምጥለት ከሆነ ከምታፈቅረው ሰው በላይ ለራስህ ዋጋ ሰጥተሃል ማለት ነው። ታዲያ
አጅሬ እንዴት አደርክ?
መቼም እግዚአብሔር ይመስገን ነው አይደል መልሱ።
ዳኒ፣ ለምንድን ነው እንደዚህ ተስፋ የምትቆርጠው? በቃ አዲስ ህይወት ለምን አትጀምርም?
አዲስ ህይወት? እኔ እንደሱ አይደለም። እሷ ያደረገችውን ነገር ካደረግኩ እኔ እስከ እሷ በምን እለያለሁ? አንተ ብትሆን ምን ታደርጋለህ?
እኔ በሆንማ የማደርገውን አንተ በደንብ ነው የምታውቀው።
ምኑን ነው የማውቀው?
እንደዚህ አይነት ችግር ሲያጋጥመኝ ገርዤ እጥለዋለሁ። እኔን ደግሞ ታውቀኛለህ፣ ሁልጊዜ ከእውነት ጋር ነው ያለሁት። ህይወት ደግሞ ይቀጥላል።
አንተ ከእኔ ምንድን ነው የምትፈልገው? እሺ
ዳኒ፣ አንተ እኮ ምንም የሚጎል ነገር የለም እንዴ። መለወጥ እኮ ነው ያለብህ።
የምንም ችግር እንደሌለብህ ታውቃለህ አይደል? የገንዘብም ችግር የለብህም። ባለፈው የወጣል ሎተሪ እሱ በቂ ነው። Please please ዳኒ ተለወጥ እንጂ ምንድን ነው ማንን ነው የምጠብቀው? ደግሞ ሌላ የምነግርህም ነገር አለኝ። ዳኒ ትሰማኛለህ? አሁን ወደ ለውጥ ነው በቃ። እንዴ፣ አስበው እስቲ እማዬ ስለ አንተ ምንድን ነው የምታስበው?
ተው በእናትህ ተው በቃ። እንዴ አሁን እማዬን እዚህ ጋር ለምን ታነሳታለህ?
የአንተን ለውጥ የምትፈልገው እሷ ነች።
አንተ ደግሞ ሁሌ እኔ በማልችለው ነገር ትመጣብኛለህ። ይኸውልህ በእማዬ ስለመጣ ነው እንጂ መቼም ሀሳቤን አልቀይርም ነበር። እሺ
ዳኒ፣ ግድ ነው። ና እንውጣ።
እሺ እንውጣ። እሺ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ምን እንታዘዝ ታዲያ?
የት ሀገር ነበር እንልካለን ያላችሁት?
ደስ ያላችሁ ሀገር።
ዋጋችሁስ እንዴት ነው?
ዋጋችን ልክ እንደ ሀገሩ ልዩነት አለው። ማን ነው የሚሄደው?
ለእሷ ነው።
እሷ አታወራም? ቆንጅት እንዴት ነሽ?
ደህና ደህና ነኝ።
አዎ፣ ለማንኛውም ስልካችሁን ሊያዝና እደውልላችኋለሁ።
09 16።
ለማንኛውም ግን የእሷንም ስልክ ቢይዘው ጥሩ ነው። ያው ታውቂያለሽ አይደል ኔትወርኩ ምናምን።
እሺ እሺ።
Please. Okay.
የሆነ ነገር ይምጣላ።
በኋላ እንትን እንወስዳለን። ዛሬ ምን እንዳየው ገምት።
እኔ መገመት እንደማልወድ ታውቃለህ አይደል እንዴ? ምንድን ነው ሁልጊዜ ገምት ገምት የምትለኝ?
ምን እያልክ ነው ዳን?
ታውቃለህ አይደል ኤልያስ፣ ዓለም ለጨለመበት ሰው፣ ፍቅሩን ለተቀማ ሰው እኮ ምንም ምንም ነገር ቢያይ ያ ሁሉ ነገር ለሱ ምንም ነው።
ይገባኛል፣ ሁሉም ነገር እንዲህ በቀላሉ ጥሩ እንደማይሆን። ግን ደግሞ እማዬ፣ እውነቴን እኮ ነው።
ኤልያስ
ነፍሷን ይማረውና እማዬ የአንተ እንጀራ ሞሰቡ ሙሉ እንደሆነ ሁሌም ታወራ ነበር። ሁሌም። እና አንተ ነህ።
እኔ ምን ቆይ፣ ለምንድን ነው ሰው ግን የማይረዳኝ እንዴ? እኔ ውስጥ ያለውን ቁስል ለምንድን ነው ለመረዳት የማትሞክሩት? ኡፍ!
በቃ እሱን እንርሳው ዳኒ። አሁን ወደ surprise ኡ እንሂድ።
እህቴ፣ የሆንሽው ነገር እንዳለ ሁኔታሽ ይናገራል። እና ደግሞ ቅድም የሆነ ነገር እነግርሻለሁ ብለሽ ነበረ።
ምን ልንገርሽ፣ በህይወትሽ መርሳት የማትችይውን ሰው አፍቅረሽ ታውቂያለሽ?
አላውቅም፣ ግን ስሜቱ ይገባኛል።
ብዙ ነገር ግልጽ አይደለውም፣ ግን አሁን ላይ አልቻልኩም።
ምኑን?
በልጅነቴ ፍቅር ለእኔ ልዩ ትርጉም ነበረው። ካፈቀርኩት ወንድ ጋር መሞት ልክ እንደ በዛብህና እንደ ሰብለ ወንጌል። ግን ህይወት የራሱ የሆነ ትርጉምና የራሱ የሆነ ቋንቋ አላት። ገንዘብ ማግኘት ግድ ሆነና እዛ በሄድኩባቸው ጊዜያቶች ውስጥ ትልቅ የህይወት ፈተና ገጠመኝ። እናም ቃሌን በላሁ።
ምን ማለት? የምን ቃል?
አላውቅም፣ ግን አሁን ላይ የተረዳሁት ነገር ቢኖር ፍቅርን ታግሎ ያሸነፈ ሰው አለመኖሩን ብቻ ነው።
ኧረ ጓደኛዬ አልቻልክበት። በጣም የሚገርም ነው። እዚህ ስራ ጀምረን
ወደድከው?
የእውነት ጓደኛዬ በጣም ነው የኮራሁብህ።
No ዳንዬ፣ እንደዛ አይደለም።
እንዴ ታዲያ ምንድን ነው? ግራ እያጋባኝ ነው።
እንግዲህ ዳንዬ አብሮ አደጌ፣ በህይወት አንድ እርምጃ ከተራመድክ ወደኋላ ማየት አይቻልም።
አውቃለሁ፣ ግን አሁን እያወራን ካለው ነገር ጋር የምን ያገናኘዋል?
ግድ የለም ዳንዬ፣ በጣም ያገናኘዋል። ይሄ ቢሮ የኔ ነው።
ኧረ እባክህ የምር በጣም ነው የኮራሁብህ ጓደኛዬ።
አሁን ግን ወንበሩን ላንተ መልቀቅ አለብኝ።
እባክህ ይልቅ ወጥቼ ሲጋራ አጭሼ ልምጣ።
No, no, no ዳንዬ፣ የትም መሄድ የለብህም። አሁን ይሄ ቢሮ ያንተ ነው።
ማለት እንዴት? በምን ስሌት?
ወንድማማችነት ምንም ስሌት የለውም። ታስታውሳለህ? የዛሬ 2 ዓመት ሎተሪ ሲደርስ ዳንዬ፣ ገንዘቡን እኮ አወጣሁት፣ ግን ከሱም ላይ ትንሽ ገንዘብ አጉድዬብሃለሁ።
ልቤ በግኖ ነዶ ራሴን ፎከትኩት። ሌላኛው ጠላቴ ቅማሌን ገደልኩት አለ። ማን ነበር እንደዚህ ያለው? ውሰዳ ታዲያ ምን ችግር አለ? ጓደኝነት ይበልጣል።
Thank you, thank you, thank you. ዳንዬ፣ ያኔ በሰጠኸኝ ብር ይሄንን ድርጅት ከፍቼ በደንብ አትርፌበታለሁ። ከዚህ በኋላ ከአንተ የምቀበለው ምንም አይነት ብር የለኝም። መስጠት ነው እንጂ ያለብኝ። ይሄ ሁሉ ነገር ያንተ ነው ዳኒ።
አይ።
ምን ሆናል ዳኒ? ተቀበለኝ እንጂ።
የእውነት በጣም ነው የማመሰግነው። አንተ ጓደኛዬ ሳትሆን ወንድሜ ነህ። ታዲያ ይሄ የደስታ ቀናችንን ወጣ ብለን እየጠጣን እናሳልፈው።
ዳኒ፣ አሁንም መጠጥ?
ለዛሬ ብቻ እኮ ነው። ከዚህ በኋላ አልጠጣም።
ለማንኛውም ከዚህ በኋላ ለምትሰራው ነገር በዚህ schedule ነው። እሺ ዳንዬ፣ በፍጹም የምታለቅስበት ቀን አይደለም። እሺ፣ ዛሬ የደስታችን ቀን ነው። የደስታችን ቀን ነው። እንዳልከኝ ደስ ብሎኛል። ወደ ወንበሩ ትባ።
የእውነት በጣም ነው የማመሰግነው።
ዳኒ፣ የት የት ሀገር ትልካላችሁ?
አሁን ምን እንደማደርግ ታውቃለህ ማለት ነው?
አላውቅም፣ አላውቅም።
በቃ በጠቅላላ ማለት ነው አውጥቼ ጥላለሁ። ድሮም አልሰማ ብዬ ነው እንጂ ቆሻሻ ወደ ገንዳ ገንዳ ውስጥ።
ልክ ነው። በትክክል ዳንዬ፣ ዛሬ ጠብ የሚል ነገር የለም።
ወይ።
አልታወክም ዳንዬ። አቤት ንግግር ጣፋጭ ነው በእውነት።
እንጠጣ።
ደግመህ? ኧረ ዳንዬ፣ ለነገ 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 አባቴ፣ ዛሬ ጨዋታሽ ይለያል፣ ይለያል።
Brother።
ሙሰልሰል አይደል ይመስለው።
ዳኒ፣ በዚህ ሰዓት ምን ታደርጋለህ?
ትዝታዎቼን ለአንዴና ለመጨረሻ ጊዜ ከውስጤ አውጥቼ ልጥል እየሞከርኩ ነው።
ወይ ዳንዬ፣ እንደዚህም አይሆንም። ና ና፣ ተነሳ፣ ና ግባ። በዚህ በሌሊት ና ና።
ውይ ይቅርታ፣ አረፈድኩ እንዴ?
ኧረ ምንም ማለት
እሺ፣ ተደውሎልኝ ነበር እና process ምን ላይ እንደደረሰ ለማወቅ ፈልጌ ነበር የመጣሁት።
ማን ነበር ስምሽ?
ሰምፒር።
ሰምፔ ምን ማለት ነው?
ሰምፒር ማለት እጅግ የከበረ ድንጋይ ማለት ነው።
Wow፣ ለቆንጆ ልጅ ቆንጆ ስም።
አመሰግናለሁ።
በነገራችን ላይ አንቺን የመሰለች ቆንጆ ልጅ እንዴት ሀገር ለቃ ለመውጣት ወሰነች?
ያው እንግዲህ ምን ይደረግ ብለክ ነው።
እሱማ ምንም አታደርጊም። ይቅርታ አድርጊልኝና ሳይሽ የሆነ ሰው ስለመሰልሽኝ ነው። እዚች አካባቢ ቆንጆ ካፌ አለች። 10 ደቂቃ ሻይ ቡና እያልን ብናወራ።
ውይ ይቅርታ፣ ዛሬ እንኳን አልችልም። እህቴ እየጠበቀችኝ ነው። በዛ ላይ ደግሞ ስልኬ ዘግቷል።
ብዙ አላቆይሽም እኮ፣ 10 ደቂቃ ብቻ።
እሺ፣ 10 ደቂቃ ብቻ።
አመሰግናለሁ። በቃ እንውጣ። እና ለምንድን ነው ስራ ምናምን ለመስራት የማትሞክሪው?
ምን ነው ልታስቀረኝ አሰብክ እንዴ?
እንደዛ አይደለም። ግን ደግሞ አንቺን የመሰለች ቆንጆ ባስቀርሽስ ምን ችግር አለ? ግን ይኸውልሽ እኔ ለማለት የፈለግኩት በቃ በአጠቃላይ እኔ ውጪ የሚባል ነገር ሲነሳ ደስታ ስለማይሰማኝ ነው።
እንዴ ለምን?
እሱ እንኳን ታሪኩ ብዙ ነው።
ግድ የለህም ንገረኝ።
እሺ እነግርሻለሁ። ግን ከዛ በፊት ጓደኛሞች መሆን እንችላለን?
ጓደኛ? ምን አይነት ጓደኛ?
ጓደኛ ነዋ። ምን ነው ለምን እንደዛ አልሽ?
አይ አንዳንድ ጓደኝነቶችና ግንኙነቶች ገና ሳይጀመሩ ስለሚያስፈሩ።
አይዞሽ አትፍሪ፣ ችግር የለውም። ለማንኛውም እኔ አሁን ወደ ስራ መግባት አለብኝ። በኋላ እደውልልሻለሁ። ማለቴ ምንም ፕሮግራም ከሌለ።
ችግር የለውም። ምንም የለኝም።
እደውልልሻለሁ። ይግቡ።
ዳኒ፣ የልጅነቴ።
ምን ልትሰሪ መጣሽ? ምን ቀርቶሽ ነው የመጣሽው?
ዳኒ፣ ምነው በመምጣቴ ደስተኛ አይደለም?
የጠየኩሽን ብቻ መልሽ። ምን ቀረሽና ነው የመጣሽው አሁን?
አንተ ፈልጌ ነዋ። ሌላ ማንም ፈልጌ እመጣለሁ?
ኧረ እባክሽ። እሺ ውዷ ባለቤቴ ከኳታር ድረስ እኔን ፍለጋ መጣሽ አይደል? እንዴት አይነት ጥሩ ሰው ነሽ እባክሽ! እንዴት ድንቅ ሰው ነሽ እ? ስሚ ይኸውልሽ፣ ይሄ የቃቃ ጨዋታሽን እዛ ህፃናት ሰብስበሽ ተጫወች። እሺ? አሁን ቢሮ ለቀሽ ውጪ፣ ቢሮ ለቀሽ ውጪ።
አልወጣም፣ እንደውም አልወጣም።
እሺ እባክሽ ጀግኒት።
ምንድን ነው የሆንከው? ፊትህ እኮ በጣም ጠቋቁሯል። እንደዚህ ሆነ አገኛለሁ ብዬ አልጠበቅኩም ነበር።
እንዴት እንደሆን ነበር የጠበቅሽው? ታውቂያለሽ፣ የልብ ስብራት ያለበት ሰው ብልጭልጭና ግዑዝ ነገር አይደለም የሚያስደስተው። የልቡን ስብራት የምጠግንለት ሰው ነች። እኔ ደግሞ ልቤ ከተሰበረ ቆይቷል። ታስታውሻለሽ? ለመጨረሻ ጊዜ ስሸኝሽ መንገድ ላይ ያልሽኝ ነገር ትዝ ይልሻል?
አይዞህ አባ፣ በዛ ከተባለ እኮ 2 ዓመት ነው። ከዛ እንደተመለስኩ አብረን እንሆናለን።
እንጃ፣ እኔ አይደለም 2 ዓመት 2 ቀን ራሱ ከአንቺ ተለይቼ መኖር የምችል አይመስለኝም።
እባክህ ፍቅር፣ እኔ ጠንካራ እንድትሆንልኝ ነው የምፈልገው። እኔም እኮ ከሀገር የምሰደደው ህይወታችንን ለመቀየር ብዬ እንጂ ከአንተ ለመለየት ፈልጌ አይደለም።
አውቃለሁ። እሱማ ግን ከአጠገቤ ስትርቂ ማጣሽ የማጣሽ የመሰለኝ።
ለምንድን ነው እንደዚህ የምትለው? እኔን አታምነኝም? ደግሞ እኮ ቃል ተግባብተን አይደል እንዴ? አባ፣ ምንም ግን የሚባል ነገር የለም። ስለምንወልዳቸው ልጆች አስብ። እኔም እኮ ግድ ሆኖብኝ ነው። ለልጆቻችን ነገ ምን አይነት ህይወት ነው የምንሰጣቸው?
እሱማ በቃ እንጃ።
አባ፣ ከአንተ መለየት ደግሞ በፍጹም አልፈልግም።
እሺ ታዲያ የታለ? የታለ ያውላ መሐላሽ? የታለ ቃልሽ? አሳይኛ።
እንደሱ እኮ አይደለም ዳንዬ።
እና እንዴት ነው? እንዴት ነው ንገሪኝ። ቆይ በአንቺ ቤት የማላገኝሽ መስሎሽ አድራሻሽን አጥፍተሽ ተሰወርሽ አይደለ? ግን ይኸውልሽ ያንቺን እያንዳንዷን እንቅስቃሴ የሚነግረኝ ሰው ነበረ። እሺ።
ኧረ ምን አሉክ? ስላነበሁትም ባነገሩክ? ስለ ተራብኳቸው ጊዜያቶችስ? በባዕድ ሀገር የሚቀበለኝ ሰው አጥቼ ስለ መንከራተቴስ ነገሩክ ነው ወይስ ደልቶላትና ሞልቶላት እየኖረች ነው አሉት? አንድ እውነት ልንገርህ ግን በእያንዳንዷ ሰከንድና በእያንዳንዷ ደቂቃ ስለ እናንተ ሳላስብ ውዬ አድሬ አላውቅም። ደግሞ እናትን
ዝም በይ፣ ዝም በይ፣ ስለ እናቴ አታንሺ። እሺ፣ የኔ እናት በአንቺ አፍ የምትጠራ ሰው አይደለችም። የእናቴን ስም ለማንሳት ሞራል ያለሽ ሰው አይደለሽም አንቺ። እንዴ ስሚ፣ ከዚህ እንደሄድሽ እኮ ከሌላ ሰው ጋር ግንኙነት እንደነበረሽ እኮ ሰምቻለሁኝ። እሺ፣ እዛ አንቺ የምትኖሪበት አካባቢ የቅርቤ ጓደኛ ነበር። ከባል ተብዬሽ ጋር የምታደርጊውን እያንዳንዱን እንቅስቃሴ እያየ በፎቶና በቪዲዮ ማስረጃ ይልክልኝ ነበር። ደግሞ አታፍሪም እንዴ እንደዚህ ስታወሪ? ይኸውልሽ እኔ እኮ በአንቺ የተነሳ እኮ ይኸውልሽ መፈጠሬን እኮ እስክጠላ ድረስ እኮ ነው የተሰቃየሁት። መፈጠሬን እስክጠላ። አሁን ግን ክብር ለመድኃኒዓለም ሁሉም ነገር ተስተካክሏል። አዎ በእርግጥ አፈቅርሽ ነበር። አሁን ግን
አሁንም ምንም የተለወጠ ነገር የለም።
ኧረ ምንም የተለወጠ ነገር የለም።
ደግሞ እባክህ ፍቅር እንደዚህ አትሁን።
ፍቅር፣ ኧረ እባክሽ ፍቅር እንደዚህ ስትሆን አያምርብህም። ቀዳዳ። ይሄን እዛ የለመድሽበት ሄደሽ መቀደድ ትችያለሽ። እሺ፣ እኔ ዳኒ ፊት አይደለም እንደዚህ እያልሽ የምታታይ። እንደውም አንድ ነገር ልንገርሽ፣ ከዚህ በኋላ ዓይንሽን ማየት አልፈልግም። ትንሽ ቢሮ ለቀሽ ውጪ። እንደውም የትም አትሄጂም። እሺ ቁጭ በይ። ንቅንቅ እላለሁ ብትይ ግንባርሽን ብዬ ነው የምደፋሽ።
ምን ለማድረግ እየሞከርክ ነው?
ዝም በይ፣ ዝም በይ አንቺ ከሃዲ!
ዳኒ፣ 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 ምንድን ነው? ምንድን ነው? ዳኒ ምንድን ነው? እስቲ ቁጭ በል። እንዴ ደህና ነሽ? ዳኒ ምንድን ነው? ምንድን ነው? የማነች? ምንድን ነው?
አስወጣልኝ፣
ጭራሽ customer መደብደብ።
አስወጣልኝ።
እሺ አይዞሽ፣ አይዞሽ። ደህና ነሽ አይደል? አሁን ደህና ነሽ? በቃ ተረጋጊ። ጭራሽ customer መደብደብ ጀመርክ።
ተወኝ፣ ተወኝ ኤልያስ፣ እኔ አሁን ምንም መናገር አልፈልግም። በቃ ተወኝ፣
ምንድን ትተዋወቃላችሁ? ምንድን ነው ዳኒ?
ተወኝ አልኩህ እኮ እንዴ። እኔ ማሳበድ ነው እንዴ የሚፈልጉት?
ዳኒ በቃ እኔ እንኳን የመጣሁት ባለቤቴ ከውጭ እንደመጣች ልነግርህ ነው። ደግሞ እንኳን መጣሁ። አንድ ነገር ብትሆንበት። በል ተረጋጋ። እንዴ ዳኒ ተረጋጋ፣ በቃ ተረጋጋ። በቃ ወደ ራስህ ተመለስ።
ሰላም።
ኤልዳና ማለት አንቺ ነሽ?
አዎ እኔ ነኝ።
እና ምን እንታዘዝ?
እናንተን አግኝቼ ልቤን እስከምናገር እንዴት እንደቸኮልኩ። መቼም እንደምታውቁት አንዳችን ያለ አንዳችን ምንም ዋጋ የለውም።
እሱ ትክክል ነው።
እና እኔ ፍቅሬን የተቀማው ሰው ነኝ። ማንንም የመግደል አላማ የለኝም። አሁን ነገሮች አስገድደውኝ ነው። እና ስለ እሱ መረጃ አላችሁ?
አይ እሱ እንኳን የለንም፣ ግን በተደጋጋሚ ከአንዲት ሴት ጋር ነው የሚገናኘው።
ይሄ ውሻ ልጅ በቃ እኔን ረስቶኛል ማለት ነው።
ምን አልሽኝ?
ወሬማ ሲሆን ታውቁበታላችሁ፣ ስራ ላይ ግን ዜሮ። ስለ እሱ እያንዳንዷ መረጃ እፈልጋለሁ።
በጣም ጥሩ።
አንድን ሰው የግል ንብረት አድርጎ እንደማሰብ መርዘኛ ነገር የለም። ብዙ ሰዎች በፍቅርና በወዳጅነት መካከል ያለው ልዩነት ጠፍቷቸዋል። በጎዳናው ላይ ሲዳክሩ ይውላሉ። አንድ መስለው ይታያቸዋል፣ ነገር ግን አንድ አይደለም። ይመሳሰሉባቸዋል፣ ነገር ግን በእውነታው አይመሳሰሉም። እንደውም ከወዳጅነት ይልቅ ከፍቅር ጋር የሚመሳሰለው ጥላቻ ነው።
ሳምሪ፣ ምን ባክሽ፣ እስካሁን እኮ እየጠበቅኳት አልመጣችም። እሺ መጣሁ። እሺ። ምን ደግሞ አሁን ትቻት ቤት ታኮርፋለች። እጭ።
የኔ ፍቅር እንኳን በሰላም ወደ ሀገርሽ መጣሽ። አሁን እንግዶቻችን ይመጣሉ። ሁሉም ነገር ነው ያዘጋጃለሁ። አንቺ ትይኛለሽ።
የኔ ፍቅር፣ የኔ ጌታ፣ እንዴት እንደምወድ በምን ላሳየህ?
ይኸው እያሳየሽኝ ያለው።
ይቅርታ ጥሩ ሰዓት አልመጣሁም መሰለኝ።
ኧረ ችግር የለውም።
ዳኒ አብሮ አደጌ
ሳምሪ እንዴት ነሽ? አለሁልሽ። በስመ አብ ከረጅም ጊዜ በኋላ።
ወይኔ አብሮ አደጌ እኮ ነው ዳኒ።
እንዴት ነው እባክህ? አማን ነው?
እንዴት ነህ?
አለን። ሳምሪ እንዴት ነው አየሩ ምናምን እ?
አዎ እንዳላመዳችኝ።
እንዴት ነሽ ታዲያ ሳምሪዬ? ቆንጆ በጣም አምሮብሻል።
አዎ አመሰግናለሁ።
እንኳን ደስ አለ ጓደኛዬ። እና እንዴት ነው የምንጠብቀው ሰው አለ ወይስ እራቱን መጀመር እንችላለን?
ታምፒር ጓደኛዬ ትመጣለች፣ ግን መጀመር እንችላለን።
Okay፣ ይኸው እንደው መጣች።
ሳምሪዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ። እኔ ውድ ጓደኛ ደህና ነሽ?
አለሁልሽ። እሺ፣ እንዴት ነህ?
እንዴት ነሽ? ታዲያስ?
ሰላም።
ሰላም፣ እንዴት ነሽ?
ዳንዬ በቃ ቁጭ በል። ወደ እራቱ ቁጭ በል። Please sit። ናይ ሃኒ ቁጭ በይ፣ እኔ አዘጋጃለሁ። Please።
ተስማምቶሻል?
ስንት ጊዜያችን ተገናኘን እኮ። እንዴት ነሽ ታዲያ?
አለሁልሽ፣ ደህና ነኝ።
በጣም አምሮብሻል የኔ ቆንጆ።
ደህና ነኝ።
አንቺም ውጭ ሀገር ነበርሽ?
አልነበርኩም።
ሶፍት ላስቸግርሽ? ሳምሪ፣ ስለ ራቱ በጣም ነው የማመሰግነው። ግን በቃ እኔ ቀጠሮ አለብኝ።
እንዴ ዳኒ ሳትጫወትማ አትሄድም ነው ያለው።
አይ ብሄድ ይሻላል ሳምሪ። ሌላ ጊዜ መጥቼ በሰፊው እንጫወታለን።
በቃ እኔ መሄድ አለብኝ። ማለቴ ፈቃዳችሁ ከሆነ።
አንቺማ አድረሽ ነው የምትሄጂው።
ያለብኝ እዚህ ዘመኛለሽ።
ዳኒ እየተጫወተ አትሄድም?
አይ ልሂድ በቃ።
ታዲያ ልሸኛችኋለሁ።
ችግር የለም። ሁለት እኮ ነን፣ አብረን እንሄዳለን። እንውጣ እንሂድ።
በቃ ተንከባክበህ ሸኝልኝ።
ዳኒ፣
ወይ።
የሆነ ጥያቄ ልጠይቅህ ነበር።
ይገርማል።
ምኑ?
ጥያቄ ለመጠየቅ እኔ ማስፈቀድሽ ነው። እሺ ግን ምንድን ነው? ጠይቂ።
ምን መሰለህ፣
ኧረ አትፍሪ፣ ንገሪኝ። ምንድን ነው?
አይ ከሳምሪ ጋር የት ነው የምትተዋወቁት?
ጥያቄሽ ይሄ ከሆነማ እሺ ባጭሩ ላስረዳሽ። ሳምሪ ማለት የወንድሜ ሚስት ነች።
አቶ ኤልያስ ያንተ ወንድም ነው?
አይ በስጋ እንኳን ወንድሜ አይደለም፣ ጓደኛዬ ነው። ግን የኔና የሱ ጓደኝነት ያው እንደ ወንድም ስለሆነ ነው።
በቃ መሸ፣ እኔ ልሂድ።
ትንሽ አትቆይ?
አይ ልሂድ ይሻላል።
ግድ የለሽም፣ ትንሽ ቆይና እኔ እሸኝሻለሁ። ቁጭ በይ።
እኔ የምልሽ ጓደኛዬ፣ ዳኒ ግን ምን አይነት ልጅ ነው?
እንዴ ለምን ጠየቅሽኝ?
እኔ እንጃ፣ ሳየው የሆነ ነገሩ ተመቸኝ እና ያው ይገባሻል።
አንቺ ልጅ ፍቅር የያዘሽ እንዴ?
ቆይ ምን ችግር አለው ቢይዘኝ? ምን ችግር አለው ቢይዘኝ?
ያው እሱማ ችግር የለውም፣ ግን ዳኒ ከዚህ በፊት በፍቅር ተጎድቷል። እሺ የሚልሽ አይመስለኝም፣ ግን መሞከሩ አይከፋም።
ችግር የለውም። Just tell me።
እሺ፣ በሰላም ነው እንደዚህ አጣድፈሽ የጠራሽ?
አባ እባክህ አንድ ጊዜ አዳምጠኝ። ደሜ ውስጥ ፍቅርህ አለ፣ አይምሮዬ ውስጥ ትዝታህ አለ፣ እንቅልፌ ውስጥ ህልም አለ፣ ህይወቴ ውስጥ ደግሞ አንተ አለ። እባክህ ለመጨረሻ ጊዜ አንድ እድል ስጠኝና እንሞክር።
ይቅርታ፣ እሱን ማድረግ አልችልም። አሁን ጊዜው ረፍዷል። ይልቅ ባለቤትሽንና ልጅሽን ጠበቅ አድርገሽ ያዥ።
ከባለቤቴ ጋር ተፋትቻለሁ። ልጄም እሱ ጋር ናት።
ልብሽስ? Hello፣ መጣሁ። ይልቅ ይኸውልሽ የምትሄጂበትን መንገድ በደንብ አስተውለሽ ሂጂ። እሺ?
ትሰማኛለህ? አንተን መታገስ ካለብኝ በላይ ነው የታገስኩክ። እሺ? ያ ማይሆን ከሆነ ግን
ያ ካልሆነ ምን
አሳይሃለሁ።
ቆይ አንቺ ምንድን ነው ችግርሽ? እንዴ አብሬሽም ሆኜ ትቸገሪያለሽ፣ ብቻሽንም ሆነሽ ትቸገሪያለሽ። ቆይ ምንድን ነው ሀሳብሽ?
የኔ ውድ ታውቂያለሽ፣ በጣም እንደምወድሽ ፍቅር ፍቅር ቅር ነው ማድረግሽ።
ደግሞ አዴ ዛሬ ምን አዲስ ነገር ተገኘ?
ከዚህ በላይ የአካሌን ክፋይ እኔን የሚመስል ልጅ ልሰጥ ያለ።
አባ ደግሞ ሁሌ አዲስ ትሆናለህ። በልሽ ቁርስ ልስራ።
ዛሬ ማሪ የምሰራው።
አስቤዛ ምናምን የለም ቤት ገዛዝቼ ልምጣ።
እሺ፣ ቁርስ ሰራርቼ እጠብቅሻለሁ። እሺ፣
ቤቱን እያጸዳዳ ጠብቀኝ።
ችግር የለም የኔ ፍቅር።
እንዴ ሳምሪ፣
ዳኒ።
እንዴት ነሽ?
ደህና ነኝ። በሰላም ነው በዛ?
እንዴ ምን አብሮ አደግ ጓደኛዬ ጋር ለመምጣት ደግሞ ሰዓት ገደብ ያስፈልገዋል እንዴ? በፈለግኩት ሰዓት ብመጣስ?
እሱሳ ችግር የለውም። ሁለታችሁም በዛ ስራ ለመግባታችሁ ትንሽ ግር ቢለኝ ነው። የተፈጠረ ነገር አለ እንዴ?
አይ በሰላም ነው። እኔ እንኳን አመጣጤ በዛውም አንቺን ለመጠየቅና አንድ ፋይል ለመውሰድ ነው።
አመሰግናለሁ ዳንኤል። በቃ ግባ ታዲያ።
እሺ፣ ግን አንቺ ወዴት እየሄድሽ ነው? ቅርብ ካልሆነ ልሸኝሻ።
አይ ኧረ ይጠቀማለሁ፣ ችግር የለውም። ግባ።
ይሻላል።
አዎ የተጫወታችሁ ጠብቀኝ።
በቃ እሺ።
ከእሷ አንደበት ነው ይሄ ነገር የወጣው።
ታዲያስ ጭራሽ በህይወት ፍረድ እኮ ነው ያለችኝ።
ሴት ልጅ እንደዚህ ካለች የሆነ ነገር አስባለች ማለት ነው።
ምን እያደረክ ነው?
ይኸውልህ ወንድሜ፣ ሴቶች ከመረሩ ሰይጣን የሚቀናባቸው የሰይጣን ፈጣሪዎች ናቸው። ስለዚህ ራስን ጠብቅ። ታውቃለህ፣
በጣም ነው የማመሰግነው። ነይ ግቢ።
Wow በጣም ነው የሚያምረው።
ወደድሽ?
በጣም። አመሰግናለሁ።
በጣም አምሮብሻል።
አመሰግናለሁ። አረፈድኩ እንዴ?
አይ እኔ ቀድሜሽ ስለመጣሁ ነው። አታገለኝ እኮ። እሺ።
ይቅርታ፣ እኔ እንኳን ወይን ጠጥቼ አላውቅም።
እባክሽ እሺ በይኝ። ለዛሬ ብቻ እኔን ደስ ይበለኝ።
እሺ።
ታውቂያለሽ፣ እንደዚህ አይነት ጊዜ ካሳለፍኩኝ በጣም ረጅም ጊዜ ሆኖኛል።
ፍቅር ፍቅር፣ አባ ምን ሆነ ነው እንዴ? አባ አሰማም እንዴ?
አናገርሻ?
ምን ሆነ ነው?
የዛ ልጅ ነገር እኮ እያስጨነቀኝ።
የማ የየትኛው?
የዳኒ ነው።
የትኛዋ? ዳኒ ብዙ ሴቶች ነው የሚወዱት።
Ex girlfriend ኡ እያስፈራራችው አንድ ነገር እንዳታደርገው።
አንተ ምን አገባ? ራሳቸው እንደጀመሩ ራሳቸው ይጨርሱት።
አንቺ ምን ሆነሻል? ዳኒ ማለት እኮ ባንወለድም በጣም በጣም የምወደው ወንድሜ እኮ ነው። አንድ ነገር ሆኖ መጸጸት አለ።
እሺ፣ እንደዛ ከሆነ አብረን እንሄዳለን።
አፈቅርሃለሁ። እሺ።
እኔም እንደምወድሽ ለማሳየት ከዚህ በላይ መሰቃየት የለብኝም። የኔ ፍቅር ሁሌም ከጎኔ እንድትሆኝ እፈልጋለሁ።
አይዞክ፣ መቼም ቢሆን አንለያይም።
እስኪ እሱን በሂደት እናያለን። እሱን እናያለን። እስኪ።
ዳኒ ግን በጣም ደፋር ነው። እና ከእሷ ጋር ተኛው ነው የምትለኝ?
ይልቅ ሌላ አንድ ችግር ተፈጥሯል።
እና ማስፈራሪያ መሆኑ ነው?
እንደዛ መሆኑ ነው። ያው አንዱ ነው ፍቅረኛው የነበረው። ብቻ ተወው።
እንዴ ተጠንቀቅ።
ያው እንደዛ ነገር።
ዳኒ ምን እየሰራ ነው? ያለብህ ችግር እኮ ይበቃል። ለምን አትዋትም?
አይደለም፣ ቆይ አስጨርሰኛ። ይኸውልህ እኔ ሰምፔርን አፍቅሬያለሁ። እንደ አንተ የነገሩ ክብደት ለምን አይታይም?
እሺ እሺ፣ በቃ ዳኒ ብቻ ተጠንቀቅ። እሺ።
አለቃ መተናል።
ሌሎቹ ሴት አሉ።
ሌሎቹ መኪና ውስጥ ይጠበቁ።
ምን ማለት ነው? ጉዳይን ከምን አደረሳችሁልኝ?
አለቃ፣ ሰውየው ይህ ነው የሚባል የሚያዝ ነገር የለውም። ጠቅላላ እንቅስቃሴው በሙሉ ከሰዎች ጋር እና ደግሞ ይህንን ለመስራት ስራችንን አዳጋች አድርጎብናል።
ይሄ ምን ማለት ነው? የምከፍላችሁ ከሄዳችሁ እንድታጅቡት አይደለም። እና ጉዳይ ከምን ደረሰ? አሁን ሴት ነው ያለው?
ከሰዎች ጋር የተዝናና ነው ያለው እና ደግሞ ስልኩ ስለሌለን ስራችንን አዳጋች አድርጎብናል። ምናልባት ስልኩን መስጠት የምትችይ ከሆነ።
09 70 ትሰማኛለህ? ከማንም ሰው ጋር ይሁን ከማንም ሰው ጋር እርምጃ ከመውሰድ ወደኋላ እንዳትሉ።
በአጭር ጊዜ ውስጥ ፈጣን መልስ ትሰሚያለሽ።
ይኸውልህ በጣም ትልቅ ችግር ተፈጥሯል። ምንም ነገር እንዳትለኝና ተከተለኝ።
ምንድን ነው የምታወሪው? እዚህ ሁሉም ነገር ሰላም ነው።
ነገርኩ። የምትወደኝ ከሆነ ተከተለኝ። ያለህበትን ቦታ ሁሉንም ነገር አውቃለች። ፍጠን!
ምን?
ተነስ፣ ተከተለኝ። ሽጉጥ? ቆይ ምንድን ነው ይሄ?
አሁን እኔን ነው የምትከተይው። እኔ አንቺን አይደለም የምከተልሽ። ነይ እንሂድ። የኔ ፍቅር ምን የመሰለ ምግብ መሰለሽ የሰራሁልሽ። ነይ እስኪ። እንዴት ነው ይጣፍጣል?
አሪፍ ነው።
እኔ የምልሽ የኔ ማር፣ ቆይ ልጃችንን ማን ብንላት ጥሩ ነው?
እኔ እንጃ።
ለምን ተአምር አንላት?
አንተ ደስ እንዳለህ የኔ ጌታ። አባቱ አይደለ?
እንዴ አንቺስ ብትሆኚ እናቱ አይደለሽ እንዴ?
ግን እንዴት ተአምርን አሰብክ?
ፈጣሪ አንቺና ልጄን በተአምር ከዛ አደጋ ስላተረፈልኝ ነው።
ሰዓት ላይ መጣን መሰለኝ።
ኧረ ችግር የለውም።
ይቅርታ።
ዳኒ ለአንተ ደስ ብሎኛል።
ብድር በምድር ነው የኔ ጌታ።
አመሰግናለሁ። ቁጭ በል።
እንዴት ናችሁ? መጣው መጣው እያለ ነው።
አሪፍ ነው። ጥሩ ነው እስካሁን ነው።
ዳኒ ለአንተ በጣም ደስ ብሎኛል።
አመሰግናለሁ።
አይ ደስ ይላል። ዳንዬ ታዲያ ወደ ሆስፒታል ወይስ?
አይ አይ ቆይ፣ ከዛ በፊት አንድ ማድረግ ያለብን ነገር አለ። መጣሁ፣ ጠብቁ።
የኔ ውድ፣ ፍቅር ማለት ግን ምን ማለት ነው?
ፍቅር ይሄ ነው የሚባል ቋሚ ትርጉም የለውም። በቃ ፍቅር ማለት ማስመሰል አይደለም። ፍቅር ማለት ሀዘንሽን ብቻ የሚመለከት አይደለም። ፍቅር ማለት በይሉኝታ የሚታሰር አይደለም። ፍቅር ማለት ይኸውልሽ ለብቸኝነት የሚዳርግሽ ነገር አይደለም። ምን ልበልሽ፣ ፍቅር ማለት ሲቸግርሽ የሚርቅሽ አይደለም። ፍቅር ማለት የክብር ጉዳይ አይደለም። አታልቅሽ እንጂ።
ሰው የስራ ውጤት ነው።